ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ቃል ስፖርት ዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ከእናንተ ከሆነው ቃል ስፖርት ዩቲዩብ ቻናላችን ለዚህም ሰዓት ከታማኝ የዜና ምንጮቻችን መርጠን ያሰናዳላችሁን ስፖርታዊ ጥንቅር በቅደም ተከተል እናጋራችሁ። እስከ ፕሮግራማችን ፍጻሜ ቆዩ። Like፣ subscribe፣ share አድርጉን። የመጨረሻዎቹ ሰዓታትና የክረምት ዝውውር በየክለቦቻችሁ እንዴት ይገመገማል በእናንተ እይታ? ወይም ደግሞ የክለቦቻችሁን ስም ከፊቱ ደግሞ ከ10 ስንት ይሰጠዋል? የክለቦቻችሁ የክረምት ፈራሚ ወይም ዝውውር ምልከታችሁን አስፍሩልን። እኛ በዚህኛው ጥንቅራችን የአውሮፓ ትልቆቹን ክለቦች የመጨረሻ ሰዓታት የተለየ ጥንቅር በተጨማሪነት ይዘን መጥተናል። አንዳንድ ለየት ያሉ ስፖርታዊ ጥንቅሮችንም ለማንሳት ወደናል። በተወዳጁ የእንግሊዝ ፕሪምየር ሊግ የመጨረሻዎቹ ሰዓታት ደግሞ ልዩ ነበሩ። በርከት ያሉ ዝውውሮች ተጠናቀቁ። በርከት ያሉ ሲጠበቁ የነበሩ ዝውውሮች ተሰረዙ። ከዛ ውጭ ሕክምና ምርመራቸውን በተሳካ ሁኔታ ያጠናቀቁና በቀጣይ ሰዓታት ውስጥም የሚጠበቁ ትልልቅ ዝውውሮች አሉ። እነኚህን መረጃዎች በፕሪሚየር ሊግ የመረጃ ሰዓት ስናነሳ በ Big Six ክለቦች በዝውውር መስኮቱ ቶትናም ሆትስፐርስ ተጫዋች ያስፈርማል። በጣም አነጋጋሪ ያልተጠበቀ ዝውውር ሰማን። ሲቲ ተጫዋች ይሸጣል። ያውም በርከት ያሉትን አነጋጋሪዎቹን መርጠናል። ከዛ ውጪ በቡድን ዜና ሃላንድ እናነሳለን። ቼልሲ ተጫዋች አስፈርሟል፣ ለመሸጥም ተስማምቷል። በቀጣይ ዓመትም ተጫዋች እንደሚያገኝ አረጋግጧል። በርከት ያሉ መረጃዎችን ስናነሳ በቡድን ዜናችንም አንድ የቼልሲን ተጫዋች ለየት ባለ መንገድ ልናነሳ ወደናል። ሊቨርፑልም የፈለጋቸውን ሁሉን ያስፈረመው፣ በነገራችን ላይ በክረምት ሊቨርፑል የፈለጋቸውን ተጫዋቾች በሙሉ አስፈርሟቸዋል። ጥቂቶቹ ላይ ፉክክር ገጥሞት ነበረ። ጥቂቶቹ ደግሞ በክለቦች የዋጋ ጉዳይ ተፈተነባቸው እንጂ የፈለገውን ተጫዋች በሙሉ አስፈርሟል። አምና በ10 ነጥብ ፕሪሚየር ሊጉን ያሸነፈው ቡድን አሁን ለ10 የተጠጉ 10 የማይሞሉ ተጫዋቾችን ግን አስፈርሟል። የሊቨርፑልን ዝውውር በተለየ መንገድ ልናነሳ ወደናል። ዩናይትድ አንድ ዝውውሩ የተቋረጠበትን መንገድ እንነግራችኋለን። አሁንም ምክንያቱ የራሱ የዩናይትድ ተጫዋች ነው። ስለ አዲሱ ግብ ጠባቂ ተጨማሪ መረጃ እናነሳለን። ዩናይትድ በእውነት ለየት ያለ ግብ ጠባቂ ነው ያገኘው። የማንቸስተር ዩናይትድ ክረምት እንዴት ያለ ነበር? አጠር ያለ ጥንቅርም ስናነሳ ዩናይትድ በሌሎች የአህጉራት ላይ የማይዘጉ ዝውውር መስኮታቸው የማይዘጉት ላይ ተጫዋች ለመሸጥ እንቅስቃሴ በቀጣይም ያደርጋል። አርሰናል አሁን ጉዳዮች ሁሉ አርሰናል ቤት የቡድን ዜናዎች ናቸው። ፈራሚዎቹ ምስጋና ለአንድሪያ ቤርታ ይግባና አስቀድሞ አጠናቆ አርሰናልን ከጭንቅ ከገላገለ ቆየት ተብሏል። አሁን ጥያቄዎች ሁሉ ሚኬል አርቴታ እነኝን ተጫዋቾች እንዴት ተጠቀማቸው እስካሁን፣ እንዴትስ በቀጣይ ይጠቀም የሚለው ነገር ብዙ ውዝግብ ፈጥሯል። አሁን አንድሪያ ቤርታ ማይክል አርቴታን የሚቀይር ሀሳብ ቢያመጣ የሚሉ አንዳንድ ድምፆችንም ስንሰማ ነበረ። አርሰናል በይፋ ያሰናበታቸውን ተጫዋቾች ጨምሮ ለየት ያለም ጥንቅር በአርሰናል በኩል ይዘናል። Like፣ subscribe፣ share አድርጉን። በሀሳብ መስጫ ሳጥናችን ላይም የክለቦቻችሁን የክረምት የዝውውር እንቅስቃሴ ስማቸውን ገልጻችሁ ከ10 አስቀምጡልን። በአውሮፓ የክረምት የዝውውር መስኮት ልዩ ነበረ ማለት ይቻላል። እኛም ለዚህ ሰዓት ለየት ያሉትን መርጠናል። ከቃል ስፖርት ዩቲዩብ ቻናላችን ጋር መልካም ቆይታ ተመኘን። ስፖርታዊ ጥንቅሮቻችን ተጀመሩ። ቃል ነኝ ከቃል ስፖርት። መልካም ቆይታ በድጋሚ። ባየርን ሊቨርኩሰን የዛሬ ትልቁ አጀንዳ ስለሆነ ከሱን ጀምር። ፍሎሪያን ቬርዝ፣ ጀሬሚ ፍሪምፖንግ፣ ዣካ፣ ጆናታን ታህ፣ አሚን አዴሊ፣ ሂንካፒና ኮሳኖን የተባሉ ተጫዋቾቹን በሙሉ ሸጧቸዋል። እነኚህን ተጫዋቾች ከሸጠ በኋላ አሰልጣኙን የነኚህን የዚህን ቡድን ቀመር አዋቂውን አሰልጣኝ ዣቪ አሎንሶን ለሪያል ማድሪድ ሰጥቷል። በሁለት ጨዋታ ቴንሃግን ይህ ሁላ ተጫዋች ሸጦ ማባረር ተገቢነት አለው ወይ? የግል ምልከታችሁን አስፍሩልን። ግን ለየት ያለ አንድ የቲኤንቲ ስፖርትንና በአድማጫችን በኩል በቃል ስፖርት ዩቲዩብ ቻናል በቴሌግራም ገጻችን ላይ የደረሰን፣ በእጅ ስልካችን ላይ የደረሰን መልእክት የማንቸስተር ዩናይትድ የቀድሞ ሶስት አሰልጣኞች በአንድ ሳምንት ውስጥ ስንብትን በተመለከተ ነው። ሐሙስ ሶልሻየር ተሰናበቱ፣ አርብ ሞሪኒዮ ተሰናበቱ፣ ዕለተ ሰኞ ኤሪክ ቴንሃግ ተሰናበቱም። ለየት ያለ ግጥምጥሞሽ ነበር። መረጃው ቲኤንቲ ስፖርት ይዞት ወጥቷል። አድማጫችንም እንዳልኳችሁ በቴሌግራም ገጻችን ላይ ስልካችንን ተጠቅሞ ልኮልን ነበር። ከሳምንቱ አነጋጋሪ ግጥምጥሞሾች ውስጥ አንዱ ነበር። ከተጠናቀቁ ዝውውሮች ውስጥ ኦሎምፒክ ማርሴዎች ፈረንሳይን ተከላካይ ስፍራ ተጫዋች በ15 ሚሊዮን ዩሮ የመግዛት አማራጭ ባለው ውል አስፈርመዋል።
ፓቫርድን ያስፈረሙት። የአንድ ወቅት የዓለም መነጋገሪያ ተጫዋች ነበረ። በዩናይትድ ጭምር ሲፈለግ እንደነበረ እናስታውሳለን ይህን ተጫዋች። አሁን ግን መዳረሻውም ወደ ኦሎምፒክ ማርሴ ሆኗል። የሮቤርቶ ዲዘርቢ ቡድንም የመከላከል ስፍራውን በሚገባ እያጠናከረ ይገኛል። ወደ ተወዳጁ የእንግሊዝ ፕሪምየር ሊግ ዕለታዊ ጥንቅሮቻችን እንሻገር። በርከት ያሉ የዝውውር መረጃዎችን ይዘናል። ከፕሪምየር ሊግ መረጃችን ጋር በድጋሜ መልካም ቆይታ ተመኘን ውድ ቤተሰቦቻችን። በዝውውር መስኮቱ ላይም በርካታ ጥረቶች እየተደረጉ ነበር በመጨረሻዎቹ ሰዓታት ውስጥ። አንደኛው ኖቲንግሃም ፎረስት አዳማ ትራኦሬን ከፉልሃም ለማስፈረም ጠንካራ ስራዎች እየተሰሩ ነው። ይህን መረጃ እስካቀረብንበት ሰዓት ድረስ ጠንካራ ድርድርም ተካሂዷል። ምናልባት በሰዓታት ውስጥ ሊጠናቀቅ ስለሚችል የዚህን የዝውውር ውጤት መጨረሻ ደግሞ በቀጣይ መረጃ እናካትቷለን። ግን ኖቲንግሃም ፎረስት ጠንካራ ስራ እየሰራ ነበረ። ቪላ ዛሬ የእሱ ቀን ነበረ ማለት ይቻላል። ቪላዎች በርካታ ተጫዋቾችን አስፈርመዋል። ገና የሚጠበቁም አሉ በሰዓታት ውስጥ ውድ ቤተሰቦቻችን። አንደኛው አስቶን ቪላ ሃርቪ ኤሊዮትን ከሊቨርፑል ነው ያስፈረሙት። 35 ሚሊዮን ፓውንድ የውሰት ውል የመግዛት ግዴታን ባማከለ ውል ነው አስቶን ቪላ ለማስፈረም የተስማማው። የሕክምና ምርመራውም እየተደረገ ይገኛል። ይህን መረጃ ስናቀርብላችሁ የሉካስ ፓኩዌታ ጉዳይ ያበቃለት ሆኗል ወደ አስቶን ቪላ ከዌስትሃም። ስለዚህ አስቶን ቪላዎች ሉካስ ፓኩዌታ ሲሆን የሊቨርፑሉን ሃርቬ ኤሊዮትን ነው የሚያስፈርሙት ማለት ነው። የቪላ ደጋፊዎች በብዙ ደስተኛ አልነበሩም። ክለባቸው አንድም በውጤት ቀውስ ውስጥ ነው የሚገኘው፣ ሁለትም በዝውውር መስኮቱ የነቃ ተሳትፎን አላደረገም ነበር። ግን የመጨረሻዎቹ ሰዓታት በቪላ ቤት መልካም ዜና የተሰማበት ነበረ። ሌላኛው አስቶን ቪላም ይፋ ያደረገው አንድ ዝውውር አለ። አስቶን ቪላ ስዊድናዊን የተከላካይ ስፍራ ተጫዋች ቪክተር ሊንድሎፍን ማስፈረማቸውን ይፋ አድርገዋል። ቪክተር ሊንድሎፍ በዓመቱ መጨረሻ ከማንቸስተር ዩናይትድ ጋር ከተለያየ በኋላ ያለ ክለብ ይገኝ የነበረም የ31 ዓመቱ ተከላካይ ስፍራ ተጫዋች ቪክተር ሊንድሎፍ በአስቶን ቪላ ቤት ተጨማሪ የ2 ዓመት ኮንትራት ያለው፣ ስለዚህ በቡድኑ 2 ዓመት ሲቆይ እንመለከተዋለን ማለት ነው። ሌላ የመከላከል ጥንካሬ የሚጨምር በዛ ላይ ልምድ ያለውን ተከላካይ አግኝቷል። ከምንም በላይ ደግሞ አስቶን ቪላ በነፃ ዝውውር ነው ተጫዋቹን ማግኘት የቻሉት። ኤሚሊያኖ ማርቲኔዝ ከበርካታ የሳውዲ ክለቦች ጥያቄ እየቀረበለት ነው። አስቶን ቪላ ደግሞ የዩናይትድ ዝውውር መቅረቱን ተከትሎ እስከ 29 ኮንትራት አቅርቦለታል። የ4 ዓመት ኮንትራት ማለት ነው። በነገራችን ላይ ጋላታ ሳራይም የተጫዋቹ ፈላጊ ነው፣ ከቱርክ ማለት ነው። በተጨማሪም ደግሞ የሳውዲ ክለቦች በርከት ያሉ ጥያቄ አቅርበዋል። ይሄን መረጃ ለእናንተ እስካቀረብንበት ሰዓት ድረስ ኤሚሊያኖ ማርቲኔዝ ውሉን ሊፈረም እንደሚችል ነው መረጃዎች በስፋት የወጡት ከወደ እንግሊዝ አካባቢ። እናም ሊፈረም የሚችልበትና በቪላ ተጨማሪ ዓመታትን ሊቆይ እንደሚችል ማረጋገጫዎቹ እየወጡ ነው። ጉዳዩን እናጠረዋለን። እናንተ ግን በሀሳብ መስጫ ሳጥናችን ላይ update የሆኑ መረጃዎች ካሉ እኛ ከለቀቅነው በኋላ ልታጋሩን ትችላላችሁ። ሌላኛው በክረምት የዝውውር መስኮት ራሳቸውን በማጠናከር ላይ የሚገኙት ክሪስታል ፓላሶች ናቸው። ክሪስታል ፓላስ እስራኤላዊን የፊት መስመር ተጫዋች ማኖር ሶሎሞንን በውሰት ለማስፈረም ከቶተንሃም ጋር ጠንካራ ድርድር እያደረጉ ነበር። ሁለቱ ክለቦች አሁን ላይ ከስምምነት ባይደርሱም ይህን መረጃ ስናቀርብ ማለት ነው፣ ግን ሊጠናቀቅ የሚችልበት ሰፊ እድል እንዳለ አረጋግጠናል። ቶትንሃሞች የአጥቂ ስፍራቸውን አጠናክረዋል። እንነግራቸዋለን በማን እንደሆነ። ለዚህም እንግዲህ ማኖር ሰለሞንን በቋሚነት አሊያም በውሰት ይለቃሉ ተብሎ ይታሰባል። እናም የፓላስ ጥያቄ ውሰት ነው። ኢብሪቼ ኢዜን ለቶትንሃም ሳይሆን ለአርሰናል ነው የሸጡት ፓላሶች። ግን የፓላስ ውዴታ አልነበረም፣ የኢዜ ፍላጎት ስለነበረ ነው። ቶትንሃምስ ማኖር ሰለሞንን ይለቅላቸዋል? በሰዓታት ውስጥ ምላሹ ይገኛል። እኛም በሰበር እናደርሳችኋለን። ቶትንሃም ግን ማኖር ሰለሞንን ለመልቀቅ የሚያስችሉ ቅድመ ሁኔታዎች ነበሩት። የሰሜን ለንደኑ ክለብ ቶትንሃም የፒኤስጂን የፊት መስመር ተጫዋች ራንደል ኮሎሙአኒን ሊያስፈርም የሕክምና ምርመራውን እያደረገ ነበር። ይህን መረጃ ወደ እናንተ ስናደርስ በአሰልጣኝ ቶማስ ፍራንክ የሚመራው ቶትንሃም ተጫዋቹን ለአንድ ዓመት የውድድር ዓመት በሚቆይ ማለት ነው የውሰት ውል ነው የሚያስፈርመው። ቶትንሃም ከተጫዋቹ ጋር በግል ስምምነት የደረሱ ሲሆን የዝውውሩን ለማጠናቀቅም ለንደን ተገኝቶ የሕክምና ምርመራውን እያደረገ ነው። በተጫዋቹ ውሰት ውል ውስጥ የመግዛት ግዴታም ሆነ አማራጭ እንደማይካተት ተረጋግጧል። ፈረንሳይ የፊት መስመር ተጫዋች ራንደል ኮሎሙአኒ ያለፈው የውድድር ዘመን ግማሹን በዩቬንቱስ አሳልፎ ደሞዝ ቀንሶም በዛው ይቆያል ተብሎ ቢጠበቅም ግን ዩቬንቱሶች በጣም አስደናቂ ጉዞ ላይ ነው ያሉት። በተለይም ዱሳን ቭላሆቪች አሁን ብሶበት መጥቷል፣ ግብ እያስቆጠረ ነው። ዴቪድ አለ አዲስ ያስፈረሙት ተጫዋች። እናም ራንደል ኮሎሞአኒ ለቋል። ኮሎሞአኒ አርጀንቲና ከፈረንሳይ የካታር 2022 የዓለም ዋንጫ ባለቀ ሰዓት ኤሚሊያኖ ማርቲኔዝ ያዳነበት ኳስ ደግሞ መቼም የማይረሳው ተጫዋች ያደርገዋል። የጣሊያን ሴሪው ክለብ ከሲቲ ተጫዋች አግኝቷል። ማኑኤል አካንጄን ያልተጠበቀ ዝውውር ነው። ወደ ሌሎች ክለቦች ነበር ስንሰማ የነበረው ስሙን፣ በስተመጨረሻም የኢንተር ሆኗል። ኢንተር ሚላን ተጫዋቹን 2 ሚሊዮን ዩሮ የውሰት ውል ክፍያ በመፈጸም ተጫዋቹን እንደሚያስፈርሙት ተረጋግጧል። በውድድር ዘመኑ መጨረሻ ኢንተር ሚላን ተጫዋቹን በ15 ሚሊዮን ዩሮ የማስፈረም አማራጭ አላቸው ከፈለጉ ማለት ነው። ተጫዋቹ በቀጣይ ዝውውር መስኮቱ ከመጠናቀቁ በፊት ኢንተር ሚላን ለመቀላቀል የጤና ምርመራውንም ያደርጋል። ይህን መረጃም ስናጠናክር ለጤና ምርመራው ዝግጁ እንደነበረ ስካይ ስፖርት አረጋግጦልናል። በቀጣይ መረጃችን የዝውውሩን መጨረሻ update እናደርጋለን። ጋላታሳራይ ኢልካይ ጉንዶጋንን ከማንቸስተር ሲቲ ለማስፈረም ድርድር እያደረገ ነው። የቱርክ የዝውውር መስኮት ዘግየት ብሎ ስለሚዘጋም ቀናቶችንም ሊወስድባቸው ይችላል። ከቻሉ በሰዓታት ውስጥም ለመጨረስ ስራ እየሰሩ ነው ተብሏል። የቱርኩ ክለብ ለኢልካይ ጉንዶጋን በአመት 5 ሚሊዮን የሚያስገኝለትን ኮንትራት አቅርበውለት ተጫዋቹና ክለቡን ለማሳመን ዝግጁ ናቸው ተብሏል። በኢልካይ ጉንዶጋን በኩል እስካሁን የተወሰነ ውሳኔ የለም። የሲቲም የጋርዲዮላም ውሳኔ በዚህ ሰዓት እጃችን አልደረሰም። በኢልካይ ጉንዶጋን በኩል ግን ክለቡን ሊለቅ የሚችልበት አማራጮች እንዳሉ ለሲቲ ቅርብ የሆኑ የዜና ምንጮች እየተናገሩ ይገኛሉ። በጋርዲዮላ ደግሞ በጣም የሚወደደውም ተጫዋች ስለሆነ ላለመልቀቅ ምክንያት ሊሆን ይችላል እየተባለ ነው። በዚህ ዝውውር ጉዳይ ላይ አዲስ ነገር ካለ እንደዚሁ በቀጣይ መረጃችን update እናደርገዋለን። የሲቲን የቡድን ዜና እናንሳ። ኤርሊንግ ብሮት ሃላንድ በፕሪሚየር ሊግ እየተጫወተ በ100 ጨዋታ 88 ግቦች ላይ በመድረስ ወይም ደግሞ በመጀመሪያዎቹ 100 ጨዋታ በርካታ ግቦችን በማስቆጠር የሚስተካከለው የለም። ሃላንድ 88 ግቦችን አስቆጥሯል በመጀመሪያ 100 የፕሪሚየር ሊግ ጨዋታው። ይህም በፕሪሚየር ሊጉ ታሪክ ቀዳሚ ተጫዋች አድርጎታል። አለን ሺረር 79 ያለው ሁለተኛ፣ ሩድ ቫን ኒስተልሮይ በዩናይትድ 68 ሶስተኛ፣ ሰርጂዮ ኩን አጌሮ 64 አለው አራተኛ ነው። ከዚህ በኋላ አንዲ ኮል እንደዚሁም ፈርናንዶ ቶሬስ፣ ሳላ 63 63፣ ፎውለር 62፣ ሱዋሬስ 62፣ ቴሪ ዳንኤል ሄንሪ 59 ግቦችን አስቆጥሯል በ100 ጨዋታ። የሃላንድን የሚስተካከል የለም። ሃላንድ ክብረ ወሰኑን እዚያ ደርሶታል። በቀጣይስ ማን በፕሪሚየር ሊጉ 100 ጨዋታ ላይ ይህን ያህል ግብ ያስቆጥራል? የሃላንድን 88 ወይም ከዛ በላይ ይጠበቃል። አዲስ ወደ ፕሪሚየር ሊጉ የመጡ አጥቂዎች አሉ፣ እነ ሁጎ ኤኪቲኬ፣ እንደዚሁም ይሄ በሊቨርፑል፣ በአርሰናል ቪክተር ዮኬሬስ፣ በዩናይትድ ቤንያሚን ሼሽኮ የመሳሰሉ አጥቂዎች አሉ። ይደርሱበት የሆነው የዚህ ሪካርድ ላይ በቀጣይ ይጠበቃል። ቸልሲ በይፋ ተጫዋች አስፈርሟል። በእርግጥ የሕክምና ምርመራውን ሲያደርግ እንደነበርና ከውስጥ ምንጮች የሕክምና ምርመራው እንደተሳካ ነግረናችሁ ነበረ። የብራይተኑን አጥቂ ተጫዋች ፋኩንዶ ቡናኖንቴን ማስፈረማቸውን ዛሬ ይፋ አድርገዋል። ሰማዮቹ የ20 ዓመቱን የፊት መስመር ተጫዋች ፋኩንዶ ቡናኖንቴ በውሰት ማስፈረማቸውን የታወቀው። ተጫዋቹ ከፊርማውን በኋላም ቼልሲን በመቀላቀሌ በጣም ተደስቻለሁ፣ ደስተኛም ነኝ። ለእኔ ትልቅ እድል ነው። ቡድኑን በቻልኩት አቅምም ለመርዳት እሞክራለሁ ብሏል። አርጀንቲናዊ ተጫዋች ፋኩንዶ ቡናኖንቴ ባለፈው የውድድር ዓመት በውሰት ከሌስተር ሲቲ ጋር አሳልፎ ወደ ሻምፒዮንሺፕም ወርዶ ነበር። አሁን ለዋንጫ በሚፋለመው ቼልሲ ውስጥ ራሱን አግኝቶታል። በአንድ ዓመት ባልሞላ ጊዜ ውስጥ የ20 ዓመቱ ተጫዋች እንዴት ያለ ጊዜን በቼልሲ ያሳልፋል? ቀጣይ በትልቁ ይጠበቃል። በዚህ ሳምንት አንድ ለየት ያለ ዝውውር ሰማን። አርብ ዕለት ኒኮላስ ጃክሰን ባየር ሙኒክን ሊቀላቀል ተስማማ። ቅዳሜ የሊያም ዴላፕን ጉዳት ተከትሎ ዝውውሩ ተሰረዘ። ሰኞ ዝውውሩ ተጠናቀቀ። በጣም አስገራሚውን ዝውውር እንንገራችሁ። በእርግጥ ቀደም ባለው መረጃችን ላይ ይህ ዝውውር እንደተጠናቀቀ ቁጠሩት ብለናችሁ ነበር ከታማኝ ምንጮች አረጋግጠን። ባየር ሙኒክ ሴኔጋላን የፊት መስመር ተጫዋች ኒኮላስ ጃክሰንን ለማስፈረም ከቼልሲ ጋር በድጋሚ ከስምምነት ደርሰዋል። ባየር ሙኒክ ኒኮላስ ጃክሰንን በውሰት ለማስፈረም የተስማማ ሲሆን የውሰት 15 ሚሊዮን ዩሮ ለቼልሲ ይከፍላል። በአዲሱ ስምምነት በውድድር ዘመኑ መጨረሻ ባየር ሙኒክ ተጫዋቹን በቋሚነት የመግዛት ግዴታ አለባቸው። ተጫዋቹ በዓመቱ መጨረሻ ለባየር ሙኒክ የ5 ዓመት ኮንትራት ለመፈረምም በግሉ ከስምምነት ስለደረሰ ነገሩ በስተመጨረሻም አልጋ ባልጋ ሆኗል። እንዳልኳችሁ ይህ ዝውውር ለየት የሚያደርገው አርብ የተስማሙበት፣ ቅዳሜ ያፈረሱበት፣ ሰኞ ዳግም የተስማሙበት ነበረና ከአርብ እስከ ሰኞ ብዙ ክስተት ያስተናገደ ዝውውር ነበር። ስትራስቡርግ የቼልሲ እህት ክለብ እንደሆነ ይታወቃል። እናም ስትራስቡርግ የብራይተኑን ጁሊያን ኢንሲሶን በ1 ዓመት የውሰት ውል ማስፈረማቸው ይፋ አድርጓል። ኢንሲሶ የውሰት ውሉን ሲጨርስ ወደ ቼልሲ ተመልሶ ለረዥም ዓመት የሚያቆየውን ኮንትራት እንደሚፈርም ቤን ጃኮብስ አረጋግጧል። ብራይተን ማለት ለቼልሲ ጥሩ ዕቃ አቅራቢ እንደማለት ነው። ከብራይተን ያልገዙት የለም፣ አሰልጣኝ ጨምሮ ግብ ጠባቂ በሉ አጥቂ፣ አማካኝ። አሁን እንኳን የቡድኑ ቁልፍ ተጫዋች ዦዋ ፔድሮ ከብራይተን የመጣ ተጫዋች ነው። ካይሴዶ የብራይተን ውጤት ነው። ሳንቼዝ የብራይተን ውጤት ነው። ኩኩሬላም የብራይተን ውጤት ነው። ብዙ ብዙ መጥቀስ እንችላለን። አሁን ጁሊያን ኢንሲሶን ሰጥተዋቸዋል። ስለዚህ ጥሩ ጥሩ ለቼልሲ ማቅረቡን ብራይተን ኤንድ ሆቭ አልቢዮን በዚህም ክረምት አጠናክሮ ሲቀጥል የብራይተኑ sporting director ቼልሲ የክብር ደንበኛችን ነው፣ በየዓመቱ ይመጣሉ ማለታቸውን በዦ ፔድሮ ዝውውር ወቅት ነግረናችሁ ነበር። የለንደኑ ክለብ ቼልሲ ለፉልሃም ተጫዋች ሰጥቷል። ታሪክ ጆርጅን ነው ለፉልሃም የሰጡት። ፉልሃም የ19 ዓመቱን የፊት መስመር ተጫዋች ታሪክ ጆርጅ በ22 ሚሊዮን ፓውንድ ነው የሚያስፈርሙት። ሰማዮቹ ከተጫዋቹ የወደፊት ሽያጭ ድርሻ የሚያገኙበትንም አንቀጽ በውል ውስጥ አካተዋል። ሌላ አትራፊ ስራ ለቼልሲ። ቼልሲ ለተጫዋቹ ፍቃድ ሰጥቶት የሕክምና ምርመራውን እያደረገ ይገኛል። የሕክምና ምርመራው ሲጠናቀቅ የ5 ዓመት ኮንትራት በፉልሃም በማርኮ ሲልቫ ቡድን ላይ ይፈርማል። አስደናቂ ተጫዋች ነበረ። በተለይም የቼልሲ ደጋፊዎች በኮንፈረንስ ሊግ ይህን ተጫዋች በደንብ ያውቁታል። እናም አሁን በፉልሃም ይቀጥላል ማለት ነው። ፉልሃሞች ሌሎች አማራጮችን ካዩ በኋላ አልሳካ ሲላቸው እሱን አምጥተዋል። በተለይም የሪስ ኔልሰን አንደኛው ዝውውር ነበር። ከዛ በተረፈ ደግሞ ሮማም ተጫዋቹን ይወስዳል ተብሎ ሲጠበቅ ነበር። ግን ታሪክ ጆርጅ ምርጫው ፉልሃም እና ፕሪሚየር ሊግ ሆኖ በፕሪሚየር ሊግ ቀርቷል። በቡድን ዜና ቶሲን አዳራባዮ የቼልሲው ተጫዋች ማለት ነው፣ በፕሪሚየር ሊግ ሶስተኛ ሳምንት የሊግ ጨዋታ ከ9 በላይ አንድ ለአንድ ግንኙነቶችን በማሸነፍ ቀዳሚ ተጫዋች መሆን ችሏል። ቶሲን አዳራባዮ 9 የአንድ ለአንድ ግንኙነቶችን በሶስተኛ ሳምንት አሸንፈዋል። ኢገር ቲያጎ የብሬንትፎርዱ 8፣ ግራኒት ዣካ የቀድሞ ያርሰናል የአሁኑ ሰንደርላንድ 7፣ እንደዚሁም ሙኒዝ እና ቤቶ ከፉልሃም እና ከኤቨርተን 6፣ ኑር መኮሌ ከሰንደርላንድ እንዲሁም ማቲያስ ዲላይት ከማንቸስተር ዩናይትድ 5፣ ሪቻርልሰን ከቶተንሃም ሆትስፐርስ፣ ኤርሊንግ ሃላንድ ከሲቲ እንደዚሁም ሪኖልዶ ከሰንደርላንድ እነኚህ ተጫዋቾች አራት አራት የአንድ ለአንድ ግንኙነቶችን አሸንፈዋል። ቶንሲ አድራቢዮን ግን የሚስተካከል አንድም ተጫዋች አልነበረም። ስለዚህ ተጫዋች ግን አንድ ነገር እንበላችሁ፣ ባለፈው ዓመት በነፃ ነው ቼልሲ ያስፈረመው። ዘንድሮ የቼልሲ ቁልፍ ተጫዋቾችን ስንጠራ አንደኛው ቶሲን አዳራባዮ ነው። እጅግ በጣም አስደናቂ ውድድር ዓመትንም እያሳለፈ ይገኛል። እዛው ተከላካይ ላይ እንቆይ። ሊቨርፑል የፈለገውን ሁሉ ያስፈረመበት ክረምት ነው ብለናችሁ ነበር መግቢያችን ላይ። ኢሳክን ዛሬ ጨረሰ። ሌላኛው የሊቨርፑል ፈራሚ ማርክ ጉዌን ሆኗል። የመርሳይዱ ክለብ ሊቨርፑል ማርክ ጉዌን ከፓላስ ያስፈርማል። ሊቨርፑል እንግሊዛዊን ተከላካይ ስፍራ ተጫዋች ለማስፈረም የፈጀበት ሂሳብ 35 ሚሊዮን ፓውንድ ነው። ተጫዋቹ ይህን መረጃ ስናቀርብላችሁ የጤና ምርመራውን እያደረገ ነበረ። የ25 ዓመቱ ተከላካይ ማርክ ጉዌ ሊቨርፑልን በ5 ዓመት ውል ነው የሚቀላቀለው። ልክ የሕክምና ምርመራው እንደተጠናቀቀ ሊቨርፑል ዝውውሩን ይፋ ያደርገዋል። የ5 ዓመት ኮንትራት ይፈርማል። ይህን መረጃም እስከቀረብንበት ሰዓት ድረስ የሕክምና ምርመራው በጥሩ ሁኔታ እየሄደ እንደነበረ ስካይ ስፖርት በቀጥታ ስርጭት አስተላልፎታል። ሊቨርፑል በዚህ ክረምት የፈለገውን ሁሉ የተመኘውን ያመጣበት ነበር። የሊቨርፑል የክረምት ፈራሚ በእድሜ ትልቁ ተጫዋች በነገራችን ላይ ኢሳክና ጉዌ ናቸው። የዛሬ ፈራሚዎች 25 25 ዓመታቸው ነው። ከ25 ዓመት በታች ነው የሊቨርፑል ዘጠኝ የክረምት ፈራሚዎች። ጆቫኒ ሊዮን 18፣ ፒሽ 20፣ ኬርኬዝ 21፣ ፍሎሪያን ቬርዝ 22፣ ኤኪቲኬ 23፣ ፍሪምፖንግ 24፣ ጂዮርጂ ማማርዳሽቪሊ 24፣ ጉዌና ኢሳክ 25 25። በጣም አስደናቂ ክረምት አሳልፈዋል። ሌላ በጣም አስገራሚ ነገር ውድ ቤተሰቦቻችን፣ ባለፈው ዓመት በፕሪሚየር ሊጉ በ10 ነጥብ ከሁለተኛው ቡድን አርሰናል ርቆ ያሸነፈው ሊቨርፑል ዘጠኝ ተጫዋቾችን በዚህ ክረምት ወደ ቡድኑ ቀላቅሏል። 442 ሚሊዮን ፓውንድ ወጪ አድርጓል። አምና ፕሪሚየር ሊግም የበላ፣ አምና ከተከታዩ በ10 ነጥብም እንደላቀ ቡድን ሳይሆን ሊቨርፑል እንደ አዲስ ነው ራሱን ያጠናከረው። ስሎት እኛ ለፕሪሚየር ሊግ ብቻ ሳይሆን ለአውሮፓ መድረክም ጭምር የአውሮፓንም እግር ኳስ ለመቆጣጠር እየሰራን ነው ማለታቸው በቅርቡ ይታወሳል። ኤሚሊያኖ ማርቲኔዝ የዩናይትድ ግብ ጠባቂ ሊሆን ነገሮች ሁሉ የመጨረሻ ምዕራፍ ላይ ደርሰው ነበረ። በአስገራሚ ሁኔታ ነው ይህ ዝውውር የተቋረጠውና ዩናይትድ ሴን ላመንስን ያስፈረመ። በእርግጥ የዩናይትድ ደጋፊዎች አብዛኛው ፍላጎታቸውን ስንጠይቅ ሴን ላመንስ እንደነበረ ገልጸውልናል። ከእድሜና ከቁጥራዊ ንጻሬ አንጻር ነበረ የዩናይትዶች አብዛኞቹ ደጋፊ ምርጫ። ለመሆኑ ዩናይትድ በፕሪሚየር ሊግ ልምድ ያለውን የዓለም ሻምፒዮኑን ኤሚሊያኖ ማርቲኔዝን ለማስፈረም ከጫፍ ደርሶ እንዴት ቀረ የሚለውን ስናጠና ነገርየው የተፈጠረው በጀደን ሳንቾ ዝውውር ምክንያት ነው። ማንቸስተር ዩናይትዶችና በፉልሃም መካከል የነበረው እሳቤ ኤሚሊያኖ ማርቲኔዝን በቋሚ ስምምነት ያለምንም ገንዘብ ልውውጥ ከጀደን ሳንቾ ጋር መለወጥ ነበረ የዩናይትድ እና የቪላ እቅድ። ነገር ግን ጀደን ሳንቾ በዩናይትድ 300 ሺህ ፓውንዷን ማጣት አልፈለገም። ስለዚህ ይህንን የቋሚነት ጥያቄ ሳይሆን የቪላን የውሰት ጥያቄ ተቀበለ። ስለዚህ ለውሰት ጥያቄ ደግሞ ቪላዎች ኤሚሊያኖ ማርቲኔዝን አንሰጥም አሉ። ስለዚህ ዩናይትድ ኤሚሊያኖ ማርቲኔዝን ከማስፈረም ወጥቷል። ለበጎ ይሆን? የዩናይትድ ደጋፊዎች የጀደን ሳንቾን ድርጊት ከኤሚሊያኖ ማርቲኔዝ ማንቸስተር ዩናይትድ የወጣበት አጋጣሚን እንዴት አገኛችሁት? ለበጎ ወይንስ? ምልከታችሁን አጋሩን። ይህን መረጃ ለእናንተ ስናቀርብ ማንቸስተር ዩናይትድ ሴን ላመንስን ማስፈረሙን ይፋ አድርጎታል። ቀደም ባለው መረጃችን ያው ተጫዋቹ ወደ ዩናይትድ እየመጣና ስምምነቱ እንደተጠናቀቀ ነግረናችሁ ነበር። አሁን ዩናይትድ በ21 ሚሊዮን ዩሮ ግብ ጠባቂውን ማስፈረሙን ይፋ አድርጓል። በማንቸስተር ዩናይትድ በኩልም እንግዲህ የሕክምና ምርመራው በተሳካ ሁኔታ ተጠናቋል። የፎቶ ስነስርዓቱም ሁሉም ተጠናቋል። ዩናይትዶች ሴን ላመንስን በአውሮፓ ካሉ 12 ሊጎች ሲያመጡት በጎልን በመከላከል አንደኛ ደረጃ ላይ፣ ክሮሶችን በማቆም አንደኛ ደረጃ፣ ፍጹም ቅጣት ምት በማዳን አንደኛ ደረጃ፣ በዓለም ዙሪያ እንደውም በርካታ ኳሶችን በማዳንም አንደኛ ደረጃ ያለውን ግብ ጠባቂ አምጥተዋል። አሁን ጥያቄው በዚህ ሁላ ነገር አንደኛ የሆነው ግብ ጠባቂ በፕሪሚየር ሊጉ ሩበን አሞሪም የሚሰጡትን mission ይዞ ዩናይትድን ይታደገዋል ወይ? ፕሪሚየር ሊጉንስ ይለምዳል ወይ? እነ ሃላንድን፣ እነ ዮኬሬስክን፣ እነ ኢሳክን እንደዚሁ እነ ራንደል ኮሎሙአኒ መጥተዋል። አሁን እነሱን የመፋለም አቅሙስ አለው ወይ? የግል ምልከታችሁን አጋሩን። በቼልሲም እነ ዦዋ ፔድሮን አልረሳንም። ምልከታችሁን አስፍሩልን። ማንቸስተር ዩናይትድ ኮቢ ሜይኖን ላለመልቀቅ የወሰነበትን ምክንያት ነግረናችሁ ነበር። የኩንሃና የሜሰን ማውንት ጉዳት ነበረ። ሌላው ግን እነ ክሪስ ዋይለር ይዘውት የወጡት መረጃ ዩናይትድ ጥራት ያለው አማካይ በክረምት ማግኘት አለመቻል በዋነኝነት በቡድኑ እንዲቀር ያደረገው ጉዳይ ሆኗል። ስለዚህ ተጫዋቹም በቀደም ጨዋታ ላይ ዩናይትድ በርንሌን ሲያሸንፍ ረጅም ደቂቃ የመጫወት እድልን አግኝቷል። በዚህ ዓመት ረጅሙን ደቂቃ የተጫወተው ከበርንሊ ጋር ነው። ሁለተኛ አጋማሽን በቀጣይ ሰፊ የመጫወቻ ደቂቃ እንደሚሰጠውም ዋስትና እንግዲህ የሰጡት ይመስላሉ ሩበን አሞሪም። በዚህ ክረምት በፍጹም እንዳይሄድ እናም እንደማይሄድም አስጨብጠው እንደነገሩትና የኩንሃ የሜሰን ማውንት ጉዳት በላይ ጥራት ያለው አማካይ በክረምት ማግኘት ለዩናይትድ ፈተና መሆን ለዚህ ተጫዋች መቆየት ምክንያት ነበረ። በነገራችን ላይ የዩናይትድ የምልመላ መዋቅር በአንድ ሰው መሪነት የሚወሰን አይደለም። ቦርድ አለው። ስለዚህ ቦርዱ ነው ሁሉን ውሳኔ የሚወስነው። ሩበን አሞሪም ግን የፈለጉት እንዲመጣላቸው ያልፈለጉት እንዲሸጥ ይህን ቦርድ የማሳመን ስራም በትልቁ በክረምቱ የጠበቃቸው ፈተና ነበረ። ቤን ጃኮብስም የዩናይትድ ውሳኔዎች በሙሉ በአንድ ሰው ያልተወሰኑ ብሏቸዋል። ማንቸስተር ዩናይትድ ግን በ2022/23 ኤሪክሰን እና ካዝሜሮን አስፈረመ። በ2023/24 ሶፊያን አምራባትን በውሰትም ቢሆን አመጣ። 2024/25 ማኑኤል ኡጋርቴን አመጣ። ለ2025/26 የውድድር ዓመት ግን ይሄን መረጃ እስካቀረብንበት ሰዓት ድረስ ዩናይትድ አማካይ አያመጣም የሚል ነው። ይህን ዝውውር በማንቸስተር ዩናይትድ በኩል እንግዲህ በቀጣይ ሰዓታት ውስጥ እንግዲህ እንዴት አድርገው ይዘጉታል የሚለው ይጠበቃል። ስለዚህ ሰዓታት ስለቀሩት ይህን መረጃ ስናቀርብ አዲስ ነገር ካለ እናጋራችኋለን። በርካታ የቱርክና የሳውዲ ክለቦች ከዩናይትድ ታይለር ማላሲያን ለማስፈረም ፍላጎት አሳይተዋል። ታይለር ማላሲያ ወደ ኤልቼ የሚያደርገው ዝውውር ይሄን መረጃ እስካቀረብንበት ሰዓት ድረስ ሊሆን አልቻለም።
ቀነ ገደቡ ረዘም ያሉት እነ ቱርክና እነ ሳውዲ አረቢያ እዚህ ዝውውር ላይ ይሳተፋሉ ተብሎ ይጠበቃል። ስለዚህ ማንቸስተር ዩናይትድ በቀሩትም ቀናት ይህን ተጫዋች ሸጦ በገንዘብ ለማግኘት እንግዲህ ጥረት ያደርጋሉ ተብሎ ይታሰባል። በማንቸስተር ዩናይትድ በኩል በዚህ ክረምት እንግዲህ ገንዘብ ለማግኘት ወይም ደግሞ በቡድኑ ስለማይፈለጉ ቡድኑ እንዲለቁ ከወሰኗቸው ተጫዋቾች አንደኛው ታይለር ማላሺያ ነበረ። አርሰናል ዛሬ ተጫዋች ሰጥቷል ወይም ሸጧል። አርሰናል እንግዲህ በበርካታ ክለቦች ሲፈለግ የነበረውን ተጫዋቻቸውን ሪስ ኔልሰንን በውሰት ነው ለብሬንትፎርድ የሰጡት። አርሰናልና እንግዲህ ብሬንትፎርድ ረጅም ጊዜ ድርድር ካደረጉ በኋላ በውሰት ተጫዋቹን ሰጥተውታል። የሕክምና ምርመራውን እያደረገ ይገኛል። ብሬንትፎርዶች እንግዲህ ዊሳን ከሸጡ በኋላ ለማጠናከሪያነት የአርሰናሉን ሪስ ኔልሰንን መርጠዋል። ኔልሰን ከበርካታ የአውሮፓ ክለቦች የመጣለትን ጥያቄ ውድቅ በማድረግ ብሬንትፎርድን ባለቀ ሰዓት ተቀላቅሏል። ብሬንትፎርዶች እንግዲህ ይህን ተጫዋች ለማምጣት ከፕሪሚየር ሊግ ክለቦችም ጠንከር ያለ ፉክክር አስፈልጓቸው ነበረ። ያንን አሸንፈዋል። ስለዚህ ተጫዋቹን የግላቸው አድርገዋል። በውሰት ለአንድ ዓመት በብሬንትፎርድ ይቆያል። አርሰናል በቋሚነት አሁንም ተጫዋቹን አልሸጠውም። ሜሪኖ ከባለፈው የውድድር ዘመን ይልቅ አሁን ለየት ያለ ቡድን አለን ብዬ አስባለሁ። ነገር ግን ዋንጫ ለማንሳት ካለን ስብስብ ባልተናነሰ አስተሳሰባችን ላይ ትልቅ ነገር መስራት አለብን ብሏል። ዋንጫ ለማሸነፍ ከሚያስፈልጉት ነገሮች አንደኛው ነው ብሏል። በነገራችን ላይ በአርሰናል ውስጥ አሁን የጥራት ችግር አለ ተብሎ አይታሰብም። አምናም ቡድኑ የጥራት ችግር አይደለም የገጠመው፣ የ squad depth ችግር ነበረ። ዘንድሮ ደግሞ ምስጋና ለአንድሪያ ቤርታ ይግባና የ squad depth ኡን አጠናክሯል። በየሜዳ ክፍሉ አማራጭ አላቸው። ሳካ እንኳን በኑኖ ማዱኬ፣ እነ ማርቲኔሊን በኢዜ ቢሻቸውም ኦዴጋርድን በኢዜ፣ አዳጊዎቹ እነ ማክስ ዶማን ጨምሮ እነ ክርስቲያን ሞስኬራ ብዙ የሜዳ ክፍል አማራጭ አላቸው። አሁን ሜሪኖም ይህ የውድድር ዓመት ከባለፈው ለየት ያለ ነው። ዋናው ነገር አስተሳሰባችን ነው ብሏል። ያንን አስተሳሰብ ማይከል አርቴታ ቡድን ላይ ማስረጽ ትልቁ የቤት ስራቸው ነው። እሳቸው ቡድናቸው ላይ እየደረሰ ላለው ትችት ዘንድሮ ዋንጫ ካልበሉ እየተባለ ነውና በተለይም ከሊቨርፑል ጨዋታ ጋር በተያያዘ ትችት ሲበዛባቸው ኦዴጋርድን ጉዳት ላይ ነበረ፣ ሃቨርትዝ የለም፣ ሜሪኖም በዛ ቦታ ላይ ድንቅ ተጫዋች ስለሆነ ተጠቅመናል። ግን ቡድኑ አሁንም ቢሆን በአዲስ ፈራሚዎች ላይ ማላመድ ጊዜ ይፈልጋልና በተወሰነ መንገድ ጊዜ ይፈልጋል ብለዋል አሰልጣኝ ሚኬል አርቴታ። ግን አንድ የተነሳባቸው ጥያቄ እንደውም ቪክተር ዮኬሬሽን በተመለከተ ነበረ። ወደ አርሰናል ሲመጣም አንደኛው ጥያቄ ሲነሳ የነበረው በቪክተር ዮኬሬሽ ጉዳይ ላይ አርሰናል ለሱ የሚሆን አጨዋወትን ያዘጋጃሉ። በተለይ ሚኬል አርቴታ ይሄን ያደርጋሉ ሲባል አረጋለሁ ብሎ ነበረ። ግን ከሊቨርፑል ጋር በነበረው ጨዋታ ቪክተር ዮኬሬሽ ከሶስት የተከላካይ አማካይና ሁለት የክንፍ ተጫዋቾች ጋር በተለይም እንደ ኢዚ ያለ በፈጠራ ችሎታው ከፍ ያለ ተጫዋችን በ bench አድርገው ነበር ያስጀመሩት። ሳካ እንደሌለ ይታወቃል። ያንን ለመፍጠር ኦዴጋርድ ከጉዳት ነው የመጣው። እናም በአርሰናል በኩል የማይክል አርቴታ ማቀራረብ በዮኬሬስክ በጨዋታው ላይ ተጽዕኖ ላለመፍጠርም እሳቸው በብዙ እንደተወቀሱበት ይታወቃል። ዩሊያን ቲምበር ሽንፈቱ ከባድ ቢሆንም ግን አርሰናል ከ international break በኋላ ጠብቁት ብሏል። በአርሰናል በኩል አልበርት ሳምቢ ሎኮንጋን በመልቀቅ ቡንደስሊጋውን ክለብ ሃምቡርግን እንዲቀላቀል ፈቅደውለት ወደ ሃምቡርግ አቅንቷል። በነገራችን ላይ እንዳጠቃላይ በመጨረሻዎቹ ሰዓታት አትሌቲኮ ማድሪድ የዩቬንቱስን ተጫዋች ኒኮ ጎንዛሌዝን ለአንድ ዓመት የውድድር ዓመት በሚቆየው ውሰቱ ላስፈረመ። ቼልሲ ከሰንደርላንድ ማርክ ጉዌን መለሰ። ክሪስታል ፓላስ በማርክ ጉዌ ምትክ ኤገር ጁሊየን ለማስፈረም ሲያደርጉ የነበረው ጥረት ተቋረጠባቸው። ማርክ ጉዌ ወደ ሊቨርፑል የሚያደርገው ዝውውር እንዳይስተጓጎል ስጋት ፈጥሮ ነበር። ግን ይህን መረጃ እስካጠናከርን ሰዓት ድረስ የለም። የማርክ ጉዌ ሕክምና ምርመራን እንግዲህ ይህን መረጃ ስናጠናክርላችሁ እያጠናቀቀ እንደነበረ ነው። እንዳጠቃላይ መጨረሻዎቹ ሰዓታት የሰማነው ይሄ ነው። ምናልባት በዚሁ አንድ መረጃ update እናድርግ። ማንቸስተር ሲቲ ለጉንዶጋን ፍቃድ ሰጥቷል። ጋላታሳራይ ለኢልካይ ጉንዶጋን የ2 ዓመት ኮንትራት ማቅረባቸው ይፋ ተደርጓል። ይህንን መረጃ በዛው update እናድርገው። በማለዳው መረጃችን ሰፋ ያለና የተጠናቀቁ ዝውውሮችን በተጨማሪነት ይዘን እንመጣለን። ዛሬ በርካታ ሰበሮች ነበሩ። በተከታታይ የመረጃ ሰዓታችን አቀረብን። ለይደር እንያዘው የቀረውን ዝውውር ይህን መረጃ ስናጠናክር ጥቂት ደቂቃዎች ይቀሩ፣ ጥቂት ሰዓታት ይቀሩ ነበር ዝውውሩ ሊዘጋ። ስለዚህ ከዚህ በኋላ የተፈጸሙትን ዝውውሮች በቀጣይ ማለዳ መረጃችን ላይ በስፋት እናንሳው። እናንተ like፣ subscribe፣ share ስለምታደርጉ በእውነት ከልብ እናመሰግናለን። ቃል ስፖርት ዩቲዩብ ቻናል ተመራጩ ተደማጩ የዩቲዩብ ገጻችን። በማለዳው ስፖርታዊ ጥንቅር እስክንገናኝ መልካም ጊዜ።